ዜና መጽሔታችን ቀጥሏል። አሁን ደግሞ ስፖርታዊ መረጃዎች ወደ እናንተ የሚደርሱበት ጊዜ ላይ ደርሰናል። ዳናዊት ሲሳይ ስፖርታዊ መረጃዎችን ልታደርሰን ስቱዲዮ ተገኝታለች። እንደምን ዋልሽ ዳናዊት?
እንደምን ዋልክ አብዮት?
መልካም ቆይታ ይሁን።
አመሰግናለሁ። አብራችሁን ቆዩ ተመልካቾች። የሀገር ዜናዎቻችን ቀዳሚዎች ናቸው። በኢትዮጵያ ብስክሌት ፌዴሬሽን አዘጋጅነትና በባህር ዳር ዩኒቨርሲቲ ተባባሪነት የአፍሪካ ብስክሌት ሻምፒዮና የማጣሪያ ውድድር በባህር ዳር ከተማ ተጀምሯል። ውድድሩም እስከ መጋቢት 2 ቆይታ የሚያደርግ ይሆናል። ከውድድሩ ጎን ለጎንም ዓለም አቀፉን የሴቶች ቀንን ምክንያት ያደረገ ውድድር በትላንትናው ዕለት ተካሂዷል። ግርማ ሞገስ ተጨማሪ አለው።
የኢትዮጵያ ብስክሌት ፌዴሬሽን ኢትዮጵያ ለምትሳተፍበት የአፍሪካ ብስክሌት ሻምፒዮና ተወዳዳሪዎችን ለመምረጥ ውድድር ማድረግ አስፈልጎታል። ይህን ውድድር ለማድረግ ደግሞ ፌዴሬሽኑ ባህር ዳር ከተማን መርጧል።
ባህር ዳር ከተማን ስንመርጥ አንደኛ የከተማው የውድድር ቦታው ምቹነት ታሳቢ ይደረጋል። ሁለተኛ የባለድርሻ አካላት ፍላጎት ታሳቢ ይደረጋል። ሶስተኛ የማህበረሰቡ የስፔክታተሩ ፍላጎትና ተነሳሽነት ታሳቢ ይደረጋል። እነዚህ መሰሎችና ሌሎች ነገሮችን ታሳቢ በማድረግ ውድድራችንን በአማራ ክልል በባህር ዳር ከተማ ልናዘጋጅ ወስነናል። እንግዲህ ይሄ ብቻ አይደለም። ባህር ዳር እንደቀደመው ታሪኩ የብስክሌት ስፖርት የሚዘወተርበት፣ ውጤታማ ልጆች የነበሩበት፣ ክልላቸውን ብቻ ሳይሆን ሀገራቸውን በመወከል በስልጠናም በውድድርም የተሳተፉ በርካታ ልጆች እንደነበሩት ይታወሳል። ስፖርቱ ወደ ነበረበት መመለስ ግድ ስለሚል ወደ ባህር ዳር ከተማ ወደ አማራ ክልል አምጥቶ ይህን ዝግጅት ማዘጋጀት ህብረተሰቡንም ማነቃቃት ነው፣ ስፖርቱን ማነሳሳት ነው።
ይህን ሁነት ለማስተናገድ ምቹ የሆነችው ባህር ዳር ወደ ነበረችበት የብስክሌት ገናናነት ለመመለስ ውድድሩ ያግዛታል ተብሎ ይጠበቃል። የባህር ዳር ዩኒቨርሲቲም የውድድሩን በጀት በመሸፈን አጋርነቱን አሳይቷል።
ባህር ዳር በብስክሌት ታሪኳ ትታወቃለች። ይሄንን ባህል ለመመለስ በዚህ ዓመት አንድ ዝግጅት እንደነበረን ታስታውሳላችሁ። በባህር ዳር ዩኒቨርሲቲና በባህር ዳር በውቢቱ ባህር ዳር ከተማ አስተዳደር በቅንጅት ማለት ነው። ባለፈውም ከጥቂት ቀናት በፊት የባህር ዳር ከተማ እንደዚሁ አንድ ደማቅ ፕሮግራም አዘጋጅቶ እንደነበርም የሚታወቅ ነው። ዛሬ ላይ ከፌዴራል ተቋሙ ጋር በቅንጅት ባህር ዳር ዩኒቨርሲቲ ያዘጋጀው ነው።
በዚህ የመክፈቻ ስነ ስርዓት ላይ የተገኙት የባህልና ስፖርት ሚኒስትር ዴኤታው አምባሳደር መስፍን ቸርነት ይህን ውድድር እንደ አጋጣሚ በመጠቀም የከተማዋ ስፖርትና ኢኮኖሚ መነቃቃት እንዳለበት መክረዋል።
ባህር ዳር ከተማ እንደሚታወቀው ከዚህ ቀደም የአፍሪካ የብስክሌት ሻምፒዮናን በማስተናገድ ለኢትዮጵያ ብሔራዊ ቡድንና አንጋፋ ተወዳዳሪዎችን በማውጣት የምትታወቅ ከተማ ናት። ለብስክሌትም በጣም የተሰጠ ተፈጥሮ የመሬት አቀማመጥ ያላት ናት። ስለዚህ ባህር ዳሮች በኢትዮጵያ ውስጥ በአጠቃላይ በብስክሌት እንቅስቃሴ ውስጥ ያላችሁን የበላይነት አስጠብቃችሁ ለመቀጠል እንደዚህ አይነት ውድድሮች በጣም ጠቃሚ በሆኑ ይህን እድል ልትጠቀሙ ይገባል የሚል መልእክት ላስተላልፍ እፈልጋለሁ።
ይህ ውድድር ባህር ዳር ላይ እንዲደረግ መፈለጉ ወደፊት ለሚቋቋሙ የብስክሌት ስፖርት ክለቦችና ፕሮጀክቶች መነሳሳትን እንደሚፈጥር የአካዳሚው ዲን ገልጸውልናል።
የባህር ዳር ዩኒቨርሲቲ ከኢትዮጵያ ብስክሌት ፌዴሬሽን ጋር በጋራ በመተባበር የአፍሪካ አቀፍ የብስክሌት ማጣሪያ ውድድርን March 8ን ምክንያት በማድረግ በጋራ ለመስራት አመራሩ committed ሆኖ የነበረውን እንግዲህ ብስክሌት በሀገር አቀፍ ደረጃ የተቀዛቀዘው በተለይም ባህር ዳር ከተማ የተቀዛቀዘውን የብስክሌት ውድድር ለማነቃቃትና ከዚህም ባለፈ የኛ አካዳሚ የባህር ዳር ስፖርት አካዳሚ የብስክሌት ፕሮጀክትና ክለብ መያዝ ይፈልጋል። ይሄ ደግሞ አንዱ መነሻ ይሆናልና እንግዲህ እንደምታዩት ባህር ዳር ከተማ ላይ ዛሬ የብስክሌት ውድድሩ ተጀምሯል። March 8 ምክንያት በማድረግ የተጀመረው በጣም ደማቅ በሆነ ሁኔታ ነው።
ውድድሩ በሁለቱም ጾታዎች እስከ መጋቢት 2 ቆይታ ሲያደርግ በወጣቶችና በአዋቂዎች የግል የሰዓት ሙከራና የጎዳና የዙር ውድድሮች ይደረጋሉ። በመክፈቻው ዕለትም በወጣትና በአዋቂ ሴቶች የጎዳና የዙር ውድድር ተደርጎ የፌዴራል ስፖርት አካዳሚና የአማራ ክልል ተወዳዳሪዎች አሸናፊ ሆነዋል። የወጣቶችን ውድድር የአካዳሚዎቹ ቀኖ አለሙና ጽጌ አበራ አንደኛና ሁለተኛ ሆነው ሲጨርሱ መሰረት ቢያርግልኝ ከአማራ ክልል ሶስተኛ ሆና ጨርሳለች። ከፍተኛ ፉክክር በታየበት የአዋቂ ሴቶች ውድድር ሀና ማርያም መንግስቱ ከአማራ ክልል በመሪነት አጠናቃለች። የአካዳሚዋ ሀና አዲሱና የአማራዋ ሰብለ ወርቅ እውነቱ ተከትሏት ጨርሰዋል። ውድድሩ በግብጽ ሻርማንሻ ከተማ ለሚደረገው ሻምፒዮና ኢትዮጵያን የሚወክሉትን አትሌቶች ለመምረጥ ያግዛል ተብሏል። ከዚህ ውድድር ጎን ለጎን ለባህር ዳር ብስክሌት አፍቃሪያን ክፍት የሆነ ለዓለም አቀፍ የሴቶች ቀን ክብር የታሰበ ውድድርም ተደርጓል። ለአሸናፊዎችም የባህር ዳር ዩኒቨርሲቲ ሽልማትና ስጦታ አበርክቷል። ውድድሩ በሁለተኛ ቀን ውሎው የወጣትና የአዋቂ ወንዶችን የግል የሰዓት ሙከራ ውድድር ያስተናግዳል።